ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ በዕለቱ ቃል ላይ በጠዋት ተነስታችሁ ከጸሎት በኋላ የእግዚአብሔርን ቃል ሰምታችሁ ወጥታችሁ እያሰላሰላችሁ ቀኑን ሙሉ እንድትውሉ ነው የዕለቱ ቃል ፕሮግራምን የጀመርነው። ይህ የዕለቱ ቃል ፕሮግራም ደግሞ ያመለጣችሁ ሰዎች ወደ ኋላ ሄዳችሁ በጣም ብዙ የአንድ የሁለት ሶስት ወር ትምህርቶችን ማግኘት ትችላላችሁ። በየዕለቱ እግዚአብሔር አምላክ በሕይወታችሁ ላይ ልዩነት የሚፈጠር ነገር ስለሚያደርግ ከኢትዮጵያ ውጭም ያላችሁ ሰዎች ብትሆኑ በሳተላይት ቴሌቪዥኑ መከታተል የማትችሉ በፌስቡኩ ላይ ከተከታተላችሁ በኋላ ወይንም በዩቲዩብ ላይ ካገኛችሁ በኋላ Seven Spirit TV የሚል www Seven Spirit TV ብላችሁ website ላይ ብትገቡ ቪዲዮዎቹ ላይ ማግኘት ትችላላችሁ። በዚያ ስፍራ ላይ የዕለቱ ቃል የሚለው ሐሳብ በፓኬጅ ተቀምጦላችኋል። ስለዚህ ይህንን የዕለቱን ቃል በመማር በመስማት ሕይወታችሁን መለወጥ ትችላላችሁ። ወደ ኋላ ሄዳችሁ ብዙ የእግዚአብሔር ቃል ለእናንተ ሕይወት የሚጠቅም በአጭር በትናንሽ ሐሳቦች በተጠቀለለ መልክ የተዘጋጀ የሚቀርብላችሁ ነው። የእግዚአብሔር ቃል ለእናንተ ዛሬ የሕይወት መገለጥ እንደሆነ ልነግራችሁ እወዳለሁ። ሰዎች የእግዚአብሔርን ሕይወት እንዴት መካፈል እችላለሁ ብለው ልክ ደቀ መዛሙርቱ እንደጠየቁት መጠየቅ ይችላሉ። ጌታ ኢየሱስ ክርስቶስ ሲመልስላቸው እኔ የነገርኳችሁ ቃል ሕይወት ነው፣ መንፈስ ነው ነው ያለው። ስለዚህ የእግዚአብሔርን ሕይወት ሰው ሊካፈል የሚችለው ሕይወትና መንፈስ በሆነው በእግዚአብሔር ቃል ውስጥ ራሱን ማግኘት ከቻለ ነው። ሕይወትና መንፈስ የሆነውን የእግዚአብሔርን ቃል የማታውቁ፣ የማትቀበሉ፣ የማትለማመዱ ከሆነ የእግዚአብሔርን ሕይወት እንዴት ትካፈላላችሁ? መጽሐፍ ቅዱስ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። ሕይወትን የምትለማመዱት አርነት ስለሆነ ነው። አርነት ሕይወት ነው። መጽሐፍ ቅዱሳችን ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ፣ ወደ ረፍቱ ትገባላችሁ ይላል። የእግዚአብሔርን ቃል ካልሆነ ሰዎች የሚነግሯችሁን እኮ ትንቢቶች አይደለም። ፍጹሙ ነገር በእግዚአብሔር ፈቃድ ውስጥ ያለው የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ፍጹም ስለሆነ ልባችሁን ፍጹም ያደርገዋል፣ ያነሳችኋል፣ ወደ ተሻለው የሕይወት ክብር ያስገባችኋል። ስለዚህ የእግዚአብሔርን ቃል በመቀበል ሕይወታችሁን ማደስ፣ መለወጥ፣ ከፍ ማድረግ ትችላላችሁ። ዛሬ ከኔ ጋር የምንመለከተው የእግዚአብሔር ቃል እንዳትረሳ ልብህም እንዳይወድቅ ተብሎ በመጽሐፍ ቅዱስ ተጽፏል። ምንድነው መርሳት? በተለይ እኔ ማስተምርበት እግዚአብሔር እንደሚወድህ እንዳትረሳ፣ እግዚአብሔር እያየህ እንደሆነ እንዳትረሳ። በሲና ተራራ ላይ የነበረውን ነገር ታስታውሳላችሁ። መጽሐፍ ቅዱሳችን ሲና ተራራ ላይ የነበረውን ዘጸአት ምዕራፍ 20 ላይ ሲናገር እግዚአብሔር አምላክ ወረደ፣ ተራራው ጨሰ፣ የእስራኤል ልጆች ፈሩ፣ ርቀው ቆሙ፣ እግዚአብሔር አይናገረን አሉ። ነገር ግን ሙሴ ምን አለ? እግዚአብሔር አምላክ እሱም መፍራት በልባችሁ ይሆን ዘንድ ወርዷልና አትፍሩ አላቸው። ወደ እግዚአብሔር ተራራ ሲወጣ እግዚአብሔር እንዲህ ብሎ ተናገረ። ምን ነው የእስራኤል ልጆች ሁል ጊዜ በፊቴ እንደዚህ በሆኑልኝ አለ። እንደዚህ ቢሆኑልኝ እባርካቸዋለሁ። ለምን? እውቅና ቢሰጡኝ፣ ሕያውነቴን፣ ልምምዴን፣ አብሬያቸው እንዳለው ሁሌ ቢያስቡ ድል እሰጣቸዋለሁ። ለዚህ እኮ ነው መጽሐፍ ቅዱስ እንደዚህ የሚለው፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን resist ያደርገናል? መጽሐፍ ቅዱሳችን ደግሞ ከእናንተ ጋር ለመሆን እግዚአብሔር አምላክ ይህን አረጋለሁ ያንን አረጋለሁ አላለም። መጽሐፍ ቅዱሱ አስረግጦ የሚናገረው በምትሄድበት መንገድ ሁሉ ከአንተ ጋር እሆናለሁኝ፣ በሕይወት ዕድሜ ሁሉ አልጥልህም አልተውህም ተብሎ ተጽፏል። እግዚአብሔር አምላክ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ነው ያለው። እግዚአብሔር አብሮን እንዳለ ማሰብ። ከዚህ ነገር የሚያወጣን ማን ነው? ከአብሮነቱ የሚያወጣን ማን ነው? ኦ ከፍተኛ ጠላት ነው ያለን፣ መርሳት። ሴጣን አይደለም ወገኖቼ፣ ሴጣን አይደለም። እነኛ ዘጸአት መጽሐፍ ላይ ጉድ ያሰኙ እግዚአብሔር ምን ነው ልባቸው ሁሌ እንዲህ በሆነልኝ ያላቸው እነኛ ሰዎች መጽሐፍ ቅዱሱ ሲናገር ከሁለት ምዕራፍ በኋላ ረሱት ይላል። ረሱት ብቻ አይደለም፣ በፊታችን የሚሄድ ጣዖት ስራልን ብለው አሮንን ጠየቁት ይላል። የወርቅ ጥጃ ሰሩ ይላል። በፊታቸው የሚሄድ ይገርማችኋል። ሕያው አምላክ በሕያውነቱ ተገልጦ ድምፁን አሰምቷቸው እሳቱን አይተው መለከቱን ነጎድጓዱን ፈርተው የቆሙትን ፈጥነው ረሱ ይላል።
እግዚአብሔር ለሙሴ ራሱ ሲነግረው ምንድን ነው የሚለው? የእስራኤል ልጆች ፈጥነው ከመንገዴ ወጥተዋልና ፈጥነው ረስተውኛልና። አያችሁ፣ መርሳት ነው ከእግዚአብሔር ሕልውና የሚያወጣችሁ፣ ከእግዚአብሔር አብሮነት የሚያወጣችሁ፣ ከእግዚአብሔር መልካምነት የሚያወጣችሁ መርሳት። መርሳት መርሳት ጠላታችሁ ነው። መርሳት ክፉ ነገር ነው። መርሳት ሕይወታችሁን ከበረከት ውጪ እንዲሆን ያደርገዋል። እግዚአብሔር እንደሚወድ አትርሳ። ምትረሳ ከሆነ ሕይወትህ በእስራት ውስጥ ይገባል። በከንቱነት ትመላለሳለህ። የምትረሳ ከሆነ፣ የእግዚአብሔርን መልካምነት የምትረሳ ከሆነ ሕይወትህ የተሳሰረ ይሆናል። ወገኖቼ፣ ሰዎች አስታውሳለሁ ብለው መርገምን ሊያስታውሱ ይችላሉ። አስታውሳለሁ ብለው ፍርድን ሊያስታውሱ ይችላሉ። ማስታወስ፣ አስታውስ፣ አትርሳ። ወገኖቼ፣ ምንድን ነው የምታስቡት? እኔ ዛሬ የምነግራችሁ እግዚአብሔር እንደሚወድህ አትርሳ የሚለው ነው። ያዕቆብ ታውቃላችሁ 20 ዓመት በማነው ስሙ ቤት ሲኖር 14 ዓመት እግዚአብሔርን ረስቶ ነው የኖረው። እንዴት ብለህ ነው ዘላለም እንደዚህ ያልከው? በዛ ውስጥ ብዙ ታሪክ እኮ አለ። እግዚአብሔር ከእሱ ጋር የሰራው እንደዚህ ያለው። አዎ፣ መጽሐፍ ቅዱሳችን ሲናገር በምሄድበት መንገድ ብትመራኝ፣ የምበላውን ብትሰጠኝ፣ የምለብሰውን ጤና ብትሰጠኝ፣ ወደ ምድሬ ብትመልሰኝ፣ ብትባርከኝ ብሎ እግዚአብሔርን ቃል ገብቶለታል። ነገር ግን ልክ ራሄልን እንዳያት ያንን ሁሉ system ከእግዚአብሔር ጋር የገባውን ኪዳን ረሳና ራሱን ከራሄል ጋር አጣበቀ። በፈቃደኝነት ለላባ ባሪያ ሆኜ እገዛልሃለሁ፣ ራሔልን ሚስት አድርገህ ስጠኝ አለው። በ7 ዓመት ተስማሙ። ላባ ብልጥ ነበርና 14 ዓመት ሊያን ሰጥቶ ቀይሮበት 14 ዓመት አስገዛው ማለት ነው። 14 ዓመት በፈቃዱ ባሪያ ስለነበረ የእግዚአብሔር እጅ በሱ ሕይወት ላይ ስትታይ አናይም። ነገር ግን ከጊዜ በኋላ 14ኛው ዓመት ሲደርስ በፈቃዱ የሰጠበትን ባርነት ሲያቆም ልክ እግዚአብሔር ጋር ኪዳን እንደገባው እባርክሃለሁ፣ አበዛሃለሁ፣ እንዲህ እልሃለሁ የሚለው በ6 ዓመት ተፈጸመ። በ6 ዓመት ውስጥ እንዴት ሊፈጸም ቻለ? ምክንያቱም ከእግዚአብሔር ጋር ሆናችሁ ስትገዙ፣ ከእግዚአብሔር ጋር ሆናችሁ ስትሰሩ ውጤታማ መሆናችሁ አይቀርም። ያዕቆብ እኮ እግዚአብሔር ታማኝ ስላልሆነ አይደለም ያልሰራለት። ነገር ግን እግዚአብሔርን ረስቶ ራሱን ያስጠመደበት ነገር አለው። ራሱን ያስጠመደበት ነገር ደግሞ እግዚአብሔርን እንዲረሳ አረገው፣ የእግዚአብሔር ሕልውና። ነገር ግን ወደ እግዚአብሔር ኪዳን ሲመለስ የሰማይ አምላክ መልአኩን ልኮ በበጎቹ ላይ የሚሆነውን የደሞዙን ዋጋ በመልአክ መገለጥ ሰጠው። ስለዚህም የጌታውን ንብረት በሙሉ ወሰደ ይላል። ወገኖቼ፣ የምትረሱ ከሆነ ታምራታችሁ የእግዚአብሔር እጅ ከእናንተ ሩቅ ይሆናል። ነገር ግን መጽሐፍ ቅዱሳችን እንደሚል እግዚአብሔር አሰበን ይባርከንማል ይላል መጽሐፍ ቅዱስ። ሳራን እግዚአብሔር አሰባት ይስሐቅን ወለደች ይላል። ወገኖቼ፣ ይሄ የመርሳት የሚባለው ጉዳይ በተለይ መወደድህን የምትረሳ ከሆነ በምን ላይ ትመሰረታለህ? በምን confidence ወደ እግዚአብሔር ትመጣለህ? በምን አስተሳሰብ ከእግዚአብሔር ጋር አብረህ መስራት ትችላለህ? እግዚአብሔር አምላክ ምን ያህል ይወደኛል ብለህ ማወቅ የምትችለው ካልረሳኸው ብቻ ነው። እግዚአብሔር ረስቶኛል፣ ጌታም ትቶኛል የሚል ሰው እኮ በመርሳቱ ምክንያት የእግዚአብሔርን ፍቅር መረዳት ያቅተዋል። የእግዚአብሔርን ፍቅር መለማመድ ያቅተዋል። የእግዚአብሔር ፍቅርን እንድትረዱ፣ እንድትለማመዱ፣ በሕይወታችሁም ክብር አድርጋችሁ መኖር እንድትችሉ መወደዳችሁን አትርሱ። እግዚአብሔር አምላክ ይወዳችኋል። ፍቅር ብቻ ነው። ውዴ በእኔ ላይ ዓላማው ፍቅር ነው አለች። ውዴ ፍቅሩ ከእኔ ውስጥ እየራቀ መሄደው ስረሳው ነው። በሰው እንኳን የወደዳችሁትን ሰው እየራቃችሁት እየራቃችሁት ስትሄዱ ትዝታ ብቻ እንጂ ፍቅር አይኖራችሁም። ፍቅር ውስጥ ለመሆን አለመርሳት ግድ ነው። የቦታ ርቀት እያላችሁ በፍቅር በጣም መሆን ትችላላችሁ። ለምን አትረሱትማ? ከውስጣችሁ አይወጣም። ስለዚህ መወደዳችሁን አትርሱ። የሚወዳችሁ አብሯችሁ አለ። ሻሎም።